በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ወልደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ የደናግል፣ የመነኮሳት፣ የሰማዕታት፣ የጻድቃን ልጆች እንኳን ለጻድቁ ለአቡነ ሀብተ ማርያም ክብረ በዓል በሰላም አደረሳችሁ። ዘውትር ሁሌም በዚህ ሰዓት በቤተ ክርስቲያናችን የሚነበቡትን ገድላት፣ ድርሳናት እንዲሁም ስንክሳር በየዕለቱ የምናቀርብላችሁ ስለሆነ በእምነቱ ናችሁ በየቤታችሁ፣ በየሥራ ቦታችሁ፣ በሁሉም ቦታ ሁሉ የምታደምጡ ሁሉ ከቅዱሳኑ ረድኤትን በረከትን የምንካፈልበት እንዲሁም ከያዘንም ደዌ የምንፈወስበት ከሰይጣን እስራት የምንፈታበት መንፈሳዊ ቻናል ነውና ዝክር ሚዲያችንን subscribe፣ like እንዲሁም share በማድረግ እንድትተባበሩ እንዲሁም ለብዙ ሰዎች አገልግሎቱ ተደራሽ እንዲሆን መንፈሳዊ ግዴታችንን በመወጣት በረከት እንድናገኝ ልዑል እግዚአብሔር ይርዳን። ንዑድ ክቡር ንጹሕ መነኮስ ኢትዮጵያዊ ጻድቅ አባታችን ጻድቁ አቡነ ሀብተ ማርያም የዕረፍቱ መታሰቢያ ነው። ይህም ቅዱስ አባት የትውልድ አገሩ ራእይ በምትባል በስተ ምስራቅ ባለች አገር ውስጥ ሲሆን በዚያም ስሙ ፍሬ ብሩክ የሚባል አንድ ደግ ሰው ነበረ። ይህም ከክቡራን ሰዎች ወገን የሆነ ሰው እጅግ ሀብታምም የነበረ ሲሆን በሕጋዊ ጋብቻ ያጋቡት ቡርክት የሆነች ስሟ ዮስቲና የምትባል ሚስት ነበረችው። እርሷም በበጎ ምግባርና ሥራ የተጌጠች ናት። ይህችውም ደግ እናታችን በሕግ ተወስና ሳለች በጽኑ ገድል፣ በጾም፣ በጸሎት፣ በመጽዋዕትና በስግደት ትጋደል ነበር። በኋላም ጌታችን ስለ መንኖ ዓለምና መንኖ ኢሪት የተናገረውን አስባ ለምናኔ ሀብቷን ሁሉ ነገር ጥላ በቅርብ ወዳለ በረሃ ሄደች። በዚያም ወደሚገኝ አንድ ዋሻ ብትገባ ድንገት አንድ ደግ ባህታዊ አገኘች። ያም ባህታዊ ስለ አመጣጧ በተግሳጽ መልክ ቢጠይቃት እርሷ የመጣችው በዚያ ሰው እንደሌለ አስባ እንደሆነ ነገረችውና ከዚያ ወጥታ ወደ ሌላ ዋሻ ልትሄድ ስትል በመንፈስ ቅዱስ ተገልጦላት ከእሷ ደግ የሆነ ቅዱስ ፍሬ እንደሚወጣ ነግሮ ወደ ዓለም እንድትመለስ አዘዛት። እርሷም እግዚአብሔር የወደደው ይሁን ብላ እያመሰገነች ተመልሳ ሳለ ከጥቂት ጊዜያት በኋላ ይህን ታላቅ ጻድቅ ጸንሳ ወለደች። በዚህም ሁላቸውም እጅግ ደስ ተሰኙ። እንደ ሥርዓቱም ሲጠመቅ የመጽሐፍ ስሙን ሀብተ ማርያም አሉት። እርሱ በሕግ በሥርዓት እያደገ ሄደ። ወደ ቤተ ክርስቲያንም ሲወስዱት እግዚኦ መሐረነ ክርስቶስ የሚለውን ጸሎት ቢሰማ እጅጉን ወደዳት። እርሷንም ይዞ ከቤቱ ሌሊቱን የሚጸልይና የሚጋደል ሆነ። ኋላም አባቱ እረኝነት ሰዶት ሳለ በዚያ በጎቹን ሲጠብቅ ሳለ የበግ ጠባቂዎቹን ዛሬ ዝናብ ይዘንባልና እንግባ አላቸው። እነርሱም ምን ደመና አለና ነው ቀኑ ብራ ነው አሉት። ባልሰሙትም ጊዜ እርሱ በጎቹን ይዞ ወደ ቤቱ እንደገባ ኃይለኛ ዝናብ፣ ነፋስና መብረቅ የቀላቀለ ዘነመ። በሌላ ጊዜም እንዲሁ አንድ እረኛ በጉልበት በአባ ሀብተ ማርያምን በትሩን ነጠቀው። መልስልኝ ብሎ በስመ እግዚአብሔር ቢለምነውም እምቢ አለው። ኋላም በተወው ጊዜ እግዚአብሔር ያን እረኛ በአየር ላይ ሰቅሎ አለው። እረኞቹም አባ ሀብተ ማርያምን በለመኑት ጊዜ እግዚአብሔር ነውና ስለ ስሙ ብሎ የቀጣው መሐሪው እርሱ ከወደደ ይማረው ሲል ያ እረኛ ተፈታና ወደደ። ወጥቶም ከአባታችን እግር ስር ወደቀ። ከብዙ ዘመናት በኋላም ስሟ እለ አድባሬ ወደምትባል ገዳም ገብቶ ከአባ መልከ ጼዴቅ እጅ መነኮሰ። ታላቅ ተጋድሎን የሚጋደል ጀመር። በባሕር መካከልም በመቆም መዝሙረ ዳዊትን ይደግምና ግንባሩንም የባሕሩንም አሸዋ እስኪነካ 500 ጊዜ ይሰግዳል።
እህልም መቅመስን ትቶ ልክ እንደ ዋልያዎች የዱር ቅጠል የሚመገብ ሆነ። 40 40፣ 80 80 ቀንም የሚያከፍል ሆነ። በሌሊትም ቆሞ በማደር በትግሃ ሌሊት በቀንም አራቱን ወንጌላት ዘወትር ይጸለያል። ይህን ጽኑ ተጋድሎውንም ያየ አምላካችን ተገለጠለት። አባ ሀብተ ማርያምም ከግርማው የተነሳ ደንግጦ በግንባሩ ተደፋ። ጌታችንም እፍ ብሎ አጽናንቶ ኃይል ጽኑ ሰጥቶ አስነሳውና ወዳጄ ሀብተ ማርያም፣ ላጠፋ ሳይሆን ኃይልን፣ ጽናትን፣ ቃል ኪዳንንም ልሰጥ ነውና የመጣሁት፣ አትፍራ፣ ተነሳ አለው። ጽኑ ተጋድሎው በሰማያት ስለመጻፉ የቅዱስ ማቴዎስንና የማርቆስን ወንጌል የሚያነብ ጊዜ ከሌሎች ሥራውና አበው ጋር የሚገናኝበትን የብርሃን ሰረገላ እንደሰጠው፣ የቅዱስ ሉቃስንና የቅዱስ ዮሐንስ ወንጌልን በሚያነብ ጊዜ ደግሞ ሥጋውን ደሙን ለመቀበል ወደ ኢየሩሳሌም የሚሄድበትን የእሳት ሰረገላ እንደሰጠው ቃል ኪዳን ገባለት። ሰባት እጅ የሚያስደንቁ አክሊላትም አቀዳጀው። አንዱ ስለ ድንግልናው፣ ሁለተኛው ዓለምን በውስጡ ያለውን ስለመመነኑ፣ ሦስተኛው ፍጹም ስለሆነው ምንኩስናው፣ አራተኛው አራቱን ወንጌላውያትን አዘውትሮ በማንበቡ በመጸለዩ፣ አምስተኛው ስለ ፍቅሩ ሲል ራብና ጥሙን በመታገሱ፣ ስድስተኛው በልቡ ቂምንና በቀልን ባለመኖሩ፣ ሰባተኛው ደግሞ ስለ ንጹሕ የክህነት አገልግሎቱና በንጽሕና ስለሚያሳርገው መሥዋዕቱ መሆኑን ነገረው። መታሰቢያውን ለሚያደርገውና በስሙ ለሚዘክሩ ከእነርሱ ጋር የሚኖርበትን 500 የወርቅ አምዶስ ያሏትን ቦታ ሰጠው አለው። ቅዱሳን መላእክትም ሁላቸውም እየተደሰቱ ወንድማችን ወደ ማያልቀው ሰማያዊ ደስታ ልንወስድ መጥተናል አሉት። ይህንንም በተናገረ ጊዜ ጌታችን በሦስትነቱ ተገልጦ ታየው። መታሰቢያን ለሚያደርግ በስምህ ለቤተ ክርስቲያን መባ ለሚሰጥ ወደዚች አገር አገባዋለሁ። አራቱንም ወንጌል እያነበብክ ስለ ኖርክ የአንዲቱን ቃል ፍሬዋን አንዳንድ ሺህ አደረግኩልህ። ይኸውም ካንተ በኋላ ለሚመጡት ልጆችን መጽሐፈ ገድልህን ለሚያነቡና በእምነት ለሚሰሙ የገድልህን መጽሐፍ በተነበበበት ውሃ ለሚረጩ ለሚነከሩበት ይህ ቃል ኪዳን ሰጥቻለሁ። ከዚህም በኋላ ጌታችን ሦስት ጊዜ ሳመው፣ ነፍሱም ከሥጋው በሰላም ተለየች። ቅዱሳን መላእክትም በታላቅ ደስታ እያመሰገኑ አሳረጉት። እግዚአብሔር አምላካችን በዚህ ታላቅ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።